ቅድሚያ ለወንድ ብትይኝ ችግር የለውም።
እሺ እኮ አልኩ።
አመሰግናለሁ።
መቀጠል ትችላለህ።
እሺ ውድ ተመልካቾቻችን፣ የአማራ ቴሌቪዥን ተወዳጁ እሁድን ከኛ ጋር የመዝናኛ ዝግጅታችን ስለ ጊዜ አውርቶ አሁን ተመልሶ እዚህ ተገኝቷል። እኔና ቤቲ ቦታችንን ትንሽ ቀየር አድርገን እዚህ ተገኝተናል። ከአቀማመጣችን ማለት ነው።
በምክንያት ነው።
በምክንያት ነው። ምክንያቱን እንደሚከተለው አስረዳለሁ።
እሺ ያው እንግዲህ
እንግዳ ስለያዝን ነው።
እውነት ነው፣ እንግዳ አለን። እንግዳችን ጋር ቆይታ እናደርጋለን። እንግዳችን ማን ነው? እስኪ አንተ ደግሞ ስለሱ ትንሽ።
አዎ እንግዳችን የስቱዲዮ እንግዳ ነው። ዛሬ እንግዲህ ያው መደበኛው የእንግዳ ፕሮግራማችን እሁድን ከኛ ጋር ከመጀመሩ በፊት ከ7 ሰዓት እስከ 8 ሰዓት ነው።
እውነት ነው።
እዚህ ደግሞ ከእሁድን ከኛ ጋር ደግሞ የሚቆዩ የተለያዩ የስቱዲዮ እንግዳዎች አሉ።
እንግዶች የተለያዩ እንግዶችን ሁሌም እንጋብዛለን እና ያው እንግዳ ስንል መቼም ሰው ይገምታል ብዬ አስባለሁ።
ይገምታል።
ምክንያቱም እሑድን ከኛ ጋር መሰናዷችን ላይ የተለያዩ ሙያ በተለያዩ ስራዎች ላይ ያሉ ባለሙያዎችን እንጋብዛለን እና አሁን ደግሞ ድምፃዊ እዚህ
ድምፃዊ ነው የጋበዝነው። ይህ ድምፃዊ ደግሞ ከዚህ በፊት በተለያዩ ሙዚቃዎች እናውቀዋለን።
ሰለሞን አድማሱ ይባላል። ቀደምኩ።
ለመናገር በጣም ቸኩለሻል። በቃ ህይወት አየልሽ።
በቃ እውነት ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም።
በደንብ ሰላም ልበልህ።
ስቱዲዮአችን ከዚህ በፊት አይተው ታውቃለህ?
ቤቲን ሞክዬ፣
በደንብ
መልካም።
አይ ቤቲን ሞክዬ ነበር ሰላም ያልኩልህ።
አንዴ እውነት
እንዴት አገኘው ስቱዲዮአችን?
እንዴት ናችሁ? በጣም ያምራል። አዎ
ለመጀመሪያ ጊዜ ነው እዚህ ስቱዲዮ ስገባ እንጂ
እዚህ ስቱዲዮ ለመጀመሪያ ጊዜ ነው።
አዎ ለአማራ ቴሌቪዥን ግን አዲስ አይደለም።
አዲስ አይደለም። አዎ ሙዚቃዎችንም ብዙ ጊዜ እንጋብዛለን።
አዎ
እንዲሁም ደግሞ እሱም በእንግድነት
ትጋብዛላችሁ ግን በደንብ እሺ።
ትጋብዛለህ። አታይም እንዳንተ አትከታተልም ማለት ነው።
እንዴ በደንብ ነው የምከታተለው።
አምሮብሃል፣
ተውቤያለሁ።
በጣም ተውበሃል።
በሀገር ባህላችን እየተወደደም ስለሆነ አሁን ባህላችን ማጥበቁ ጥሩ ሳይሆን አይቀርም።
እውነት ነው። አይ የሀገር ባህል ልብስ ሞቅ ያደርጋል። በነገርሽ አድናቂ ነኝ እኔ የሀገር ባህል ልብስ።
አንዴ ሁሌ እኔን እያሳጣሽ ሁሌ ጊዜ ድልነሳ በፈረንጅ ልብስ፣ ቤቲ ደግሞ በሀበሻ ልብስ።
አይ ቢሆንም ወንድ ልጅ በስቱዲዮ ችግር የለውም።
ውድ ተመልካቾቻችን ሰለሞንን እዚህ ለምን ጋበዝ ነው? በቅርቡ አዲስ የሰራው ሙዚቃ አለ። ብዙዎች ተቀብለው ወደውታል። ይህ ሙዚቃ እምቢንጃ ይላል፣ ጎጃምኛ ነው። ግን ይሄ ከዚህ በፊት ሌሎች ስራዎች ሰርተሃል። አስታውሰን እስኪ በድምፅም ምን እንደሆኑ ስራዎች
ከአሁን በፊት የሰሯቸው ስራዎች 2007 ላይ አለሽ ነገር በተሰኘ ቪዲዮ collection አልበም ላይ እነ ድምፃዊ ሰማይ በለው፣ ይሁኔ በላይ፣ ካሳው ሶራ እና ሰለሞን የለበትም እዛ አልበም ላይ እና ሌሎቹ ደግሞ እኛ ጀማሪዎች ነው የተሳተፍንበት።
እነ ሰማኸኝ ሰለሞን ደምሌ። Okay ሰለሞን ጎንደረኛ የለውም እንደዛ ላይ?
እኛ አልበም ላይ collection የለበትም። እኛ ወደ 6 7 አንድ ባንቹ አምላክ የምትባል ሴት ዘፋኝ፣ ቤቢ ማንደፍሮ ካሳው የሚባለው እሱ፣ አስቻለው የሚባል ልጅ ምናምን የሰራ ነው እና እዛ ላይ አንድ ጎንደረኛ ደህና ነኝ የተሰኘ እና ባትጋሩኝ የሚል ስራዎችን 2007 ላይ ነው ይዤ የቀረብኩት። ለማስታወስ ያክል ደግሞ ደህና ነኝ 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 ደህና ነኝ።
ደህና ነኝ ደህና ነኝ ደህና ነኝ ደህና ነኝ
ያው ይሄንና ባትጋሩኝ የተሰኘውን ደግሞ ባትጋሩኝ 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 ማንም አልቀደመኝ።
ደህና ነኝ ደህና ነኝ።
እነዚህ ሁለት ስራዎችን ከነሰማኸኝ ጋር አንድ አልበም ሰርቼ ከ4 ከ5 ዓመት በኋላ ደግሞ እምቢንጃን ይዤ መጥቻለሁ።
በጣም እንኳን ደህና መጣህ ብለናል። በድጋሚ በእምቢንጃ።
እንኳን ደህና ቆያችሁኝ።
እምቢንጃ እንደው ስሙ እምቢንጃ እንደው ትርጉሙ ምንድን ነው? ማለት ይዘቱ የሙዚቃ?
የሙዚቃው ትክክለኛው መልእክት ምንድነው? ጎጃም ላይ ስላገኘኋት አንዲት እንስት፣ ጎጃም በቃ ሁሉ ነገር ሙሉ የማር የወተት የቅቤ የፍቅር በቃ ሳይትረፈረፍ ማድ ሳይተርፍ ሳይትረፈረፍ ሳያጠግብ የማይለቅ በቃ ጥሩነቱን ትክክለኛውን ነገር artificial ኡን ሳይሆን ቦታውን ክሊፑንም ስታየው real ኡ ነገር እዛው ቦታ ሄጄ ነው የቀረጽኩት እና ጎጃም ስለሰጠኝ ስለ አንዲት እንስት ስሞዳሬ ጎጃም ሸጋ ልጅ በምልጃ ምናምን ነው የሚለው እምቢንጃ ምናምን ያው ይሄ ነው እንትኑ ይዘቱ።
እምቢንጃ ላይ እንግዲህ እዛው ውዝዋዜው ተወዛዋዦቹ ራሳቸው እንደ ተዋናይ ሆነው ነው የሚሰሩት እና የት ነው የሰራው?
ክሊፑን የሰራሁት ወደ ጎጃም ደብረ ወርቅ ወደ ማርቆስ አካባቢ ነው የሰራሁት።
አካባቢ
በነገራችን ላይ እዚህ ስራ ላይ ከመጀመሪያው መነሻ ያው ስራን ስትሰራ መጀመሪያ እግዚአብሔርን ነው thank you የምትል። ከዛ ባለፈ ደግሞ ቅንብሩን የሰራልኝ ኪዶ አድማሱ ነው። ግጥም ወንደሰን ይሁብ ነው። ዜማ ወንደሰን
ወንደሰን ይሁብ በነገራችን ላይ በሌሎች ሰዎች ስራዎችም እያየ ነው። ለምሳሌ የገራገርን የወንደሰን ስራ ነው፣ የአባይም የወንደሰን ስራ ነው።
ገራገር፣ እቲ አባይ እነሱን ስራዎች የሰራው ልጅ ነው። ዜማ የኔ ነው። ዳይሬክተር ራሱ ወንደሰን ይሁብ ነው። ካሜራ ኪነት ፕሮዳክሽን ነው። Editing እና color ሄኖክ ጀርጀራ የሚባል ልጅ ነው የሰራልኝ። ክሊፑ ላይ እንዳየኸው ደግሞ ብዙ ሰዎች ተሳትፈውበታል። ከነዛ መካከል የደብረ ወርቅ የባህል ቡድን ውዝዋዜ ቡድንና በጣም የምወደው የማከብረው ሁለት ወንድማማቾች ፋሲል ነጋ ነው የሰራበት።
ፋሲልና ወሰን በተለያዩ ክሊፖች እናውቃቸው።
ሁለት ወንድማማቾች ውስጥ አንደኛው ፋሲል ነጋ ነው የሰራልኝ። በዚሁ አጋጣሚ በጣም ነው የማመሰግናቸው።
በጣም ደስ የሚል ስራ ነው። ምን ያክል ጊዜ ፈጀ?
Normally audio ላይ ነው ትንሽ የቆየ ነው። ከዛ በኋላ ቀረጻ እንትን ካልን በኋላ ያለውን ነገር እንትን ለማለት ብዙ አንድ ወር ከምናምን በቃ ኦዲዮ ከነ ክሊፑ አንድ ወር ከምናምን ነው የፈጀው።
በጣም ደስ የሚል ነገር።
ያው ቦታው ላይ ሄደ መቅረጽ በራሱ እያየነው ነበርና የተወሰነ ትክክለኛ ባህሉን typical የሆነው እዛው አካባቢ ነው የሰራኸው እና እንዴት አገኘኸው ቦታውንስ? አንተ ቦታውንስ ለምን መረጥከው እዛ ቦታ ላይ መስራቱ ክሊፑ?
በነገራችን ላይ እውነታን ነገር እኛ art ማለት ትክክለኛን ነገር በትክክለኛው ሰዓት የምታንጸባርቂበት ነው። እኔ እችላለሁ ጎጃመኛ ዘፍኜ እዛ አዲስ አበባ ነው የምኖረው። አሁን ሱሉልታ አካባቢ ወጥተሽ የሆነ ሜዳ ፈልገህ 30-40 ሺህ ብር ባልጨረሰ መጨረስ ይቻላል። ግን ስለተናገርክለት ስለዘመርክለት ቦታ አካባቢ real ኡን ነገር መስጠት መቻል አለብን። ገባ? ያ ስለሆነ ብዙ ሳንቲም ወጪ አውጥቼበታለሁ። ከጎኔ ሁነው የደገፉኝም ጥሩ ሰዎች አሉ፣ ባለሀብቶችም በምክርም በጉልበትም እና አካባቢውን እዛው ቦታ ላይ ስላወራሁት ቦታ ላይ ሄጄ መስራት አለብኛል። ለ2 ቀን ምናምን ቀረጻ ሄደን ተመችቶን 5 ቀን ነው ቆይተን የተመለስን። በጣም ደስ የሚል አዎ፣ በጣም
አይ በጣም ደስ የሚል። ብዙ ጊዜ የሚተችበት ነገር አለ ስለ ሙዚቃችን ስታየውና ካለባበስ በራሱ ለምሳሌ ስለ ጎጃም እየተዘፈነ የወሎ ጌጥ ይደረጋል ማለት ድብልቅ ነገር ታያለህ። Real ትክክለኛውን ነገር ማይታይበት ነገር አለ። ስለሆነ ሀገር እየዘፈንክ ደግሞ ቦታው ላይ ማታይበት ነገር ይኖራል። ብዙ ምክንያት ሊኖረው ይችላል እና ግን ያን ትክክለኛ ባህሉን በማሳየት ረገድ ደግሞ ሙዚቃዎቹ ኪነ ጥበብ በራሱ ትልቅ ፋይዳ አለው፣ ትልቅ ሚና አለው። በተለይም ሙዚቃዎች ላይ ስናነሳና አንተ ደግሞ እዛ ቦታ ላይ ሄደህ ትክክለኛ ባህሉን ማሳየትህ በጣም ደስ የሚል ነው።
እውነት
ቆንጆ ክሊፕ ነው፣ እያየነው ነበር አለፍ እያለ።
በጣም ደስ የሚል ነገር ነው። ሰለሞን አድማሱ ጋሩ በሚለው ነበር መጀመሪያ የምትጠራው። አሁን ተቀይሮ እምቢንጃ ሆኗል ሲባል ሰማሁ። ልክ ነው
ያው መቼም እንግዲህ ሰው የሚያውቅ በመጀመሪያ ልጅህ የመጀመሪያ ልጅህን ነው ሰው በዛ ነው እዞት የሚሄደው። ግን ያው ጊዜ በፈጠረው ነገር ላይ ነው። አሁን ከዚህ የተሻለ ነገር ደግሞ ስትሰራ ደግሞ ወደዛኛው ስምም ትመጣለህ። ግን አዎ ዘፈኑም ምላሹም ጥሩ ስለሆነ ሰውም ወዶታል። ለእኔ የሚሰጠኝም feedback በጣም ደስ የሚል ስለሆነ በጣም ደስ ይለኛል። ሰለሞንም ቢንጃ ቢሉኝ
ቢሉህ ማለት ነው።
እንደው ድል ትንሽ እንደው በድምጹ ቢያንጎራጉርልንስ?
አዎ ሙዚቃውን መጋበዛችን አይቀርም፣ ግን እስኪ እንሞክረው።
ግባ በለው መለኛ ነው፣ ግባ በለው ገላጋይ ነው፣ ዘልቀ ጠይቅ በለው ካወጋሁት ወዲያ የፍቅር መንገዴን ክላ በሉት ያን ሰው አይንካብኝ ዘውዴን የመውደዴ ጅረት እንዲህ መቻ በቃል አንመው ጎጃምን ገና ብዙ ያፈልቃል። እንግዲህ ከኔ ባሻገር ደግሞ ወደ ዘፈኗ
ልጀምር።
በጣም ነው የሚያምረው።
በጣም ደስ የሚል ነገር ነው። በጣም ቦታውም የክሊፑ አቀራረቡ በጣም ደስ የሚል ነገር ነው እያየ ነው ያለ ነው።
በጣም ደስ ይላል።
ቀረጻውም ደስ የሚል ጥራቱም ደስ የሚል ነገር ነው። እንደዚህ
ካወጣህ እኮ ጥይት ወጣ ካረክ ጥሩ ነገር
ጥይት ብር
ጥይት ካወጣሽ
እኔ እኮ ጥይት ስትል የምን ጥይት አለ?
ሁሉም ነገር አዎ ካወጣሽ ያው በጥራት ትሰሪያለሽ። አሁን አንዳንድ መሰለሽ በሰውም አትፈርድም። ከአቅም ጋር ታይና ብዙ ጊዜ እኔ በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ብዙ more ደግሞ ክልሉ ያፈራቸው ብዙ ሙያተኞች አሉ። በተለያየ በፈጠራ ስራም ሊሆን ይችላል፣ በሁሉም art ኡ ላይም እገዛ ክልሉ ሊያደርግላቸው ይገባል፣ ሊያደርግልን ይገባል። ስራዎች ሲፈጠሩ መድረኩ ሊሰጠን ይገባል። በዚሁ አጋጣሚም ደግሞ ባለሀብቶች እውነቱን ስነግርህ እግዚአብሔር ያክብርልኝ ገሌ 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 ብዬ ያው መገልጭ እንትን ስለማልል ነው፣ ያውቁታል። ሳወራው በገንዘብ ድጋፍ ያደረጉኝ አሉ ድርጅቶች እና እንደ ምሳሌ የምጠቅስልህ WAZ እና አንማው አለሙ import exporter፣ ከአርቲስትም ደግሞ ማዲንጎ አፈወርቅም አለበት እና ምንድነው ሊያግዙን ይገባል። ካለ ነገር ላይ ይኸው የምችለውን ነገር ያ ሆነ ማለት art ም ያድጋል። አንዳንዴ አቅምህ ይጓደልና ያንስህና normally በሰፈር ውስጥ ባለ ፎቶ አንሺ ባለ ካሜራማን ይቀረጽና ያን ስራ ለማውጣት እዛ ሚዲያ ላይ ስትሄድ ደግሞ ጥራቱ ስለማይመጥን አልቀበልህም የማለት ነገር አለ እና ስራው ጥሩ ጉልበት እያለው fail ያደርግብሻል እና
ስራው
መደጋገፍ አለ።
ስለዚህ እንደው እንደጋገፍ። አሁንም እየደገፋችሁን ነው፣ more ደግሞ እንደጋገፍ ነው የምላቸው ለክልሉም ለባለ ሀብቶችም።
አዎ፣ እስኪ ስለ ወቅታዊ ነገሩ እናውራና አሁን ይህን ሙዚቃ አውጥተሃል። ከዚህ በፊትም ያሉት ስራዎች አሉና አሁን ያለው የስራ እንቅስቃሴ እንዴት ነው? አዲስ አበባ ቋሚ መኖሪያህን እዛ አድርገሃልና እሱንም ንገረን እስኪ። ቤተሰብ እንደመሰረትክም ስለሰማው የስራና የቤተሰብ ሁኔታን ንገረን።
ስራ አሁን አንድ ሁለት ቤቶች ምናምን ነው የምሰራው። ከሳምንት አንዳንድ ቀን ምናምን ነው የምሰራው። አዲስ አበባ ጥሩ ነው፣ ደስ የሚል እዛ ሳምንት እስከ ሳምንት ብቻ ሳይሆን አንድ ቀን ዘፍነህ እዛው ጋር የሚከፈልህ ክለቦች፣ ትልልቅ ክለቦች አሉ። እንደዚህ አይነት ቦታ እሰራለሁኝ። በ family ደግሞ ባለትዳር ነኝ፣ የወንድ ልጅ አባት ነኝ። በዚሁ አጋጣሚ በጣም ነው የምወዳት መዓዛ አስናቀን ባለቤቴን እጅግ በጣም አድርጌ ነው ማከብራት። ቀይራኛለች። ለእኔ ጥሩ ጥሩ ሴት ነች እና በጣም ነው በዚሁ አጋጣሚ ፕሮግራሙን እየተከታተልሽ ካለሽ ይኸው ምስጋና ይድረስሽ።
ደስ ይላል። ሰዓታችንም እየሄደ ነውና ምናልባት ጥያቄ
እስኪ አሁንስ አሁን ለምሳሌ ቢጃን አዳመጥን አድርሰሃልና ለአድማጭ ተመልካቾቻችን፣ አሁንስ በምን ደረጃ ላይ ነው ያለኸው? ምን እያደረግክ ነው? ምን እንጠብቅ?
አሁን እንግዲህ የተዘጋጀውበት ጎንደረኛ ዘፈን አለ። እሱም ጎንደረኛ ዘፈን አንድ ወሎና የሰርግ ነው እየተዘጋጀውበት ያለው። በቅደም ተከተል እንግዲህ ከዚህ በኋላ ደግሞ ያኛው አንዱን እንመታለን። እዛ ቀስ እያለ ሶስቱን ስራዎች ተዘጋጅቼባቸዋለሁ።
የአልበም ጉዳይስ?
የአልበም ተጀምሯል፣ ግን በቀስታ ነው የሚሄድበት። ከነዚህ ስራዎች በኋላ ነው ሞራ ጠንክሬ የሚይዘው። አሁን በእነዚህ ስራዎች ላይ ነው ያለሁት።
አዎ፣ ያውም እኔ ሰለሞን እንዳጀማመሩ ዘግይቷል ብዬ ነው የማስበው። እዚህ ባህር ዳር ላይ ጥሩ በተለይ ምሽት ቤቶች ላይ ስትሄጂ ጥሩ ድምጽ ካላቸው፣ ጥሩ የመድረክ አቀራረብ ካላቸው ሰዎች ወይም ባለሙያዎች አንዱ ነው። እኔ ብዙ ጊዜ የምታዘበው ነገር እና ይሄ የፉከራ ያለበት እንደዚህ እንደዚህ ነገሮችን ሲሰራ በጣም ደስ ይላል። የሰርግ ስራዎችን ሲሰራ አይቼው አውቃለሁ እና ዘግይቷል እያልኩ ነበር ሙዚቃዎችን ከማውጣት እና እንግዲህ ምናልባት ወደፊት ደግሞ በተሻለ መንገድ ትመጣለህ ብለን ተስፋ እናደርጋለን። መጨረሻ ማስተላለፍ የምትፈልገው እኛ ያላነሳ ነው ማለት ነው። ማስተላለፍ የምትፈልገውን አስተላልፋል፣ ግን እኛ ያላነሳ ነው ነገር ካለ ግን እድሉን እንስጥህና ሙዚቃውን ጋብዘን እንሰነባበት።
ያው እንግዲህ ማስተላለፍ የምንፈልገው ነገር ከምንም በላይ ለእኛ መኖር ለእኛ ስኬታማ መሆን ትልቁ ቁም ነገር ሰላም ነውና ሀገራችንን ሰላም ያደርግልን። ይሄን ነው የምለው። ከዛ ባለፈ ማመስገን ነው። በጣም ማከብራትና ለመወዳት እናቴ ዘውዲቱ ሕዝቅኤል፣ ለቤተሰቦቼ፣ ሙያው ላይ ለተሳተፋችሁ፣ ስራው ላይ ለተሳተፋችሁ ባለሙያዎች፣ በገንዘብም በጉልበትም በሀሳብም ከጎኔ ለነበራችሁም እንዲሁም ደግሞ አክብራችሁና ወዳችሁ እዚህ ስቱዲዮአችሁ ድረስ እንድገኝ ስላደረጋችሁኝ ለድነሳና ለቤቴ እንዲሁም ለአማራ ብዙሃን መገናኛ ቴሌቪዥን በጣም ነው የማመሰግነው። ያክብርልኝ።
እሺ፣ አክብረን ስለመጣ በጣም ነው የምናመሰግን። ስለዚህ ሙዚቃውን እንገባ።
ተጋበዙልኝ እንግዲህ።
ወደ ሙዚቃው እንሂድ።